ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምን ዋላችሁ? ከጣና ቴሌቪዥን የነሐሴ 20 ቀን 2017 ዓ.ም የምሽት ጣና ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
ታሪካዊቷ አንኮበር ላይ በታላቋ ሴት መታሰቢያ የተሰየመው ጣይቱ ክፍለ ጦር ታላቅ ድል ተቀዳጅቷል። አንኮበር አውራጃ ላይ የፋኖ ድል የተገኘበት መንገድ ደግሞ የፋኖን የማድረግ አቅምና ቁርጠኝነት ያሳየ ሆኗል። የጣና ቴሌቪዥን የምሽት ዜናችን በቀዳሚነት የሚያስደምጣችሁ የድል ዜና ነው። የብልጽግናን ሻምበል መሪ ጨምሮ 7 የሰራዊት አባላትን በታላቅ ጀግንነት እርምጃ የወሰደባቸው አርበኛ እንድሪስ ለአማራ ሕዝብ ህልውናና ክብር ሲል በጀግንነት ወድቋል። የጀግናውን አርበኛ ህልፈት አስመልክቶ በታላቁ የጦር ጠበብት ኮሎኔል ፈንታው ማባ የሚመራው አፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ ባወጣው መግለጫ አደራህን እንደምናስጠብቅ ቃላችን ምስክር ይሁነን ብሏል። ዜናውን በዝርዝር ታደምጡታላችሁ። የጎንደሩ ትንቅንቅ በሁለተኛ ቀን ውሎ ፋኖን በመሳሪያ አንበሸበሸ ሆኗል። ጀግናው አዋጊና ተዋጊ አርበኛ ባበይ ሰጠኝ ወይም ዋግነር በጀግንነት የተሰዋበት 40ኛ ቀን መታሰቢያ በድልና በሻማ ማብራት ተከብሮ በዋለበት በዛሬው ዕለት ገብርዬ ክፍለ ጦር በጀግንነት ሲዋጋ ውሎ ታላቅ ድል ተጎናጽፏል። ዜናችን በዝርዝር የሚያስደምጣችሁ የሰዓቱ የግንባር መረጃችን ነው። የብልጽግናውን ሁሉን አቀፍ ውድቀት ጄኔራሎቹ መደበቅ አልቻሉም። ከቀናት በፊት ምክትል ኤታማዦር ሹሙ ጠላቶቻችን እየመጡብን ነው ሲሉ መናገራቸው ይታወሳል። ዛሬ ደግሞ የዘመቻ መምሪያ ኃላፊው ጄኔራል በላይ ስዩም በሁሉም በኩል ተወጥረናል ሲሉ ተናግረዋል። አዲስ ሰራዊት ለመመልመል የተቸገረው የብልጽግናው አገዛዝ የገጠመው የስጋት መጠን በዜናችን የሚደመጥ መረጃ ነው። ሰዓቱን ጠብቆ ይቀርብላችኋል። ከዓመታት በፊት ደብረ ጽዮን ገብረ ሚካኤል ከማዕከላዊ መንግስቱ ጋር ሰላም አውርዱ ተብለው ሲጠየቁ ትግራይ እኮ ሰላም ናት፣ ሰላም የሌለው ከትግራይ ውጭ በሚገኙ ክልሎች ስለሆነ እዚያ ሄዳችሁ አስታርቁ ብለው በብሪት መናገራቸው አይዘነጋም። ዛሬ ግን የትግራይ ነገር የለየለት የጦር ቀጠና ሆኗል። የጌታቸው ረዳና የደብረ ጽዮን ታጣቂ ቡድን ከማይጨው እስከ ሔዋኔ ባለው ቀጠና ተፋጦ ይገኛል። ዝርዝሩን ዜናችን የሚያስደምጣችሁ መረጃ ነው፣ ተሰሙታላችሁ።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አመራን። አንኮበር ላይ ፋኖ ድል ተቀዳጀ። አፋር ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር ጣይቱ ክፍለ ጦር በአንኮበር አውራጃ አልዩ አምባ ከተማ አቅራቢያ ታላቅ ድል መቀዳጀቱን የኮሩ ሚዲያና ኮሚኒኬሽን ክፍል አስታውቋል። ድሉ የተገኘው በአንኮበር አውራጃ ልዩ አምባ ከተማ በቅርብ ርቀት ጎርቤላ ተብላ በምትጠራው ከተማ ሲሆን የክፍለ ጦሩ ቃኝ ሻለቃ ከተማ ገብቶ በፈጸመው ኦፕሬሽን መሆኑ ታውቋል።
የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሁለቱም ኮሮች በተሰማሩበት የውጊያ ቀጠና በሙሉ ታላላቅ ድሎችን እየተጎናጸፉ መሆኑን የገለጸው የእዙ ዋና ቃል አቀባይ አርበኛ አበበ ሙላት በዚህ ክረምት የፊት ለፊት ውጊያና የከተማ ኦፕሬሽንን በተቀናጀ መንገድ በማካሄዳችን ሰራዊታችንን በትጥቅ እንድናደራጅ ማስችሎናል ሲል ገልጿል። በዛሬው ዕለትም የመሐመድ ቢሆነኝ ኮር አካል የሆነችው ጣይቱ ክፍለ ጦር በአንኮበር አውራጃ ጎርቤላ ከተማ በፈጸመችው የከተማ ኦፕሬሽን ቁጥሩ በርካታ የብአዴን አድማ ብተናና ሚሊሻ እርምጃ የተወሰደበት መሆኑን የኮሩ ሚዲያና ኮሚኒኬሽን ክፍል ለጣና ቴሌቪዥን በላከው መረጃ አስታውቋል። የከተማ ኦፕሬሽኑን ተጋድሎ አስመልክቶ የኮር ሚዲያና ኮሚኒኬሽን ክፍል አክሎም በተደረገው ኦፕሬሽን ጠላት ተዘናግቶ ባለበት ሁኔታ የጣይቱ ክፍለ ጦር ባላት የውስጥ መረጃ መሰረት የአራተኛ ሻለቃ ቃኞችን በሰርጎ ገብ በመላክ ሚሊሻና አድማ ብተና ላይ በተወሰደ እርምጃ በውል የማይታወቅ ሞትና ቆስለኛ ተደርጓል ብሏል። የመሐመድ ቢሆነኝ ኮር ሚዲያና ኮሚኒኬሽን ክፍል አክሎም ይህ ስርዓት የቆመው በአማራ ጥላቻ ነው። ይህን ስርዓት እድሜውን ለማራዘምም ሆነ በአማራ ሕዝብ ላይ የሚፈጽመውን ጭፍጨፋ ለማሳካት መጠቀሚያ የሆናችሁ የአድማ ብተና ሚሊሻና ፖሊስ አባላት ይህንን አሳሳቢ ችግር ተረድታችሁ ከንቱ ሞት ከመሞት ወደ ፋኖ ተቀላቀሉ። ፋኖን መቀላቀል ባትችሉ እንኳን ከጠላት ካምፕ ወጣችሁ የግል ሕይወታችሁን በነጻነት ኑሩ ሲል ጥሪ አቅርቧል። የብልጽግናው ሰራዊት በሸዋ ጠቅላይ ግዛት በርካታ የአየር ወለድና ኮማንዶ ሰራዊቱን ደጋግሞ ቢያስገባም የፋኖን ምት ተቋቁሞ ያገዛዙን ፍላጎት ሊያሳካለት አልቻለም።
ከዚህ ይልቅ የተለያዩ የወረዳና የዞን ሆስፒታሎች በሰራዊቱ ጉዳተኞች እስኪሞሉ ድረስ ከፍተኛ አካላዊ ጉዳት አስተናግደዋል። ከዚህ በተጨማሪም ልዩ elite force ወይም የክፉ ቀን ሰራዊት ተብሎ የተቀመጠው የአየር ወለድ ኮማንዶና የሪፐብሊካን ጋርድ ሰራዊት እጁን ለፋኖ እየሰጠ መሆኑን አገዛዙን ክፉኛ አስደንግጦታል። የ101ኛና 103ኛ ክፍለ ጦር አየር ወለድ ኮማንዶ ክፍለ ጦሮች በመሐመድ ቢሆነኝ ኮር 7 ለ7 ክፍለ ጦርና በአጼ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር ተደጋጋሚ ምት ደርሶባቸው ኃይላቸው መሳሳቱን ለወታደራዊ አዛዦች ሪፖርት ማቅረቡን ወታደራዊ ምንጮቻችን አረጋግጠዋል። የብልጽግናው አገዛዝ የሰራዊት መመናመንና የመዋጋት አቅም ማጣቱን ተከትሎ ለብአዴን ባስተላለፈው ትዕዛዝ መሰረትም የሚልሻና አድማ ብተና ኃይሉ በመከላከያ ውስጥ ተጠርንፎ እንዲዋጋ ወስኗል። የክልሉ ገዢ ፓርቲ ብአዴንም ለሁሉም የክልሉ ቢሮ ኃላፊዎች በኮታ እያንዳንዱ 10,000 ወታደር እንዲመለመል እስከ ወረዳና ቀበሌ ድረስ መመሪያ ማውረዱን መዘገባችን ይታወሳል። የሰራዊት ምልመላው የሚካሄደው ለአየር ወለድ ኮማንዶና ለባህር ኃይል ነው። የአየር ወለድ ኮማንዶ እስራኤል ሄደው የሚሰለጥኑ ሲሆን የባህር ኃይል ደግሞ ሩሲያ ተልከው ይሰለጥናሉ። ሰሞኑን የሰራዊታችን ማርች ባንድ ወደ ሞስኮ ሄደውም ለዚህ ስምምነት ነው በሚል ማደናገሪያ ነው ወጣቶችን ምልመላ እየተደረገላቸው የሚገኘው።
ወደ ሌላኛው ዜናችን አለፍን። የአደራ ቃልህን ጠብቀን ትግላችን ከግብ እናደርሳለን። ፋኖ። የአፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ ከፍተኛ አመራር የነበረው ጀግናው አርበኛ እንድሪስ ሁሴን ወይም መሳፍንት ትናንት በተደረገ ተጋድሎ የብልጽግናን ሻምበል አዛዥ ጨምሮ 7 አባላት ላይ እርምጃ ከወሰደ በኋላ በክብር ተሰውቷል። የጀግናው መስዋዕት አስመልክቶ እዙ ባወጣው የሐዘን መግለጫም ጀግናችን ሁሌም በልባችን ትኖራለህ፣ የትግል አደራህንም ጠብቀን እንዘልቃለን ብሏል።
የህልውና ትግላችን የጀግኖቻችንን ሕይወት እየቀጠፈ ቀጥሏል ሲል የገለጸው የአፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ ልዩ ተወርዋሪ የክፍለ ጦር 2 ሻለቃዎችና የአፋድ ጎጃም ጠቅላይ ግዛት እዝ አባይ ሸለቆ ብርጌድ በጋራ በመሆን ከነሐሴ 18 ቀን 2017 ዓ.ም ጀምሮ በአማራ ሳይንት ወረዳ ብርቱ ውጊያ በማድረግ ጓሜዳ ከተማን ጨምሮ መቆጣጠር ችለናል። ትናንት ማለትም ነሐሴ 19 ቀን 2017 ዓ.ም አማራ ሳይንት ወረዳ ሮቢት ከተማ ለመግባት በተደረገ ከባድ ውጊያ የሻምበል መሪውን ጨምሮ 7 የጠላትን ኃይል እርምጃ ከወሰደ በኋላ ጀግናችን በክብር ተሰውቶብናል ሲል የሐዘን መግለጫውን ይገልጻል። አርበኛ እንድሪስ ሁሴን ወይም መሳፍንት የአፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ ራሱሌ ብጡል አባ ጠጣው ክፍለ ጦር ምክትል የጦር አዛዥ የነበረ ሲሆን እሱም በቅርቡ በጀግንነት እንደተሰዋው አርበኛ ደምስ ይመር ሁሉ በሰሜን ወሎ ዞን ዋና ከተማ ወልዲያ ከተማ ሳይቀር እየገባ ብዙ ታሪክ የሰራ ለአማራ ትግል ከፍተኛ አስተዋጽኦ ያደረገ ጀግና ታጋይና አታጋይ እንደነበር ይታወቃል። የዙ የሐዘን መግለጫ አክሎም አርበኛ እንድሪስ ለአማራ ሕዝብ የህልውና ትግል ዛሬ በጀግንነት ጠላትን ረፍርፎ እስከተሰዋበት ህቅታ ድረስ ብዙ ዋጋ የከፈለ ላመነበት ግንባሩን የሚሰጥ ብርቱ አርበኛ መሆኑን በህልውና ትግላችን ጓዳዊ መስተጋብር የምናውቀው ነው። አርበኛ እንድሪስ ሁሴን ጦሩን እየመራ ምሽግ ይዞ የነበረን የጠላት ጦር ደምስሶ ለአማራ ሕዝብ የማትተካ ሕይወቱን ሰጥቶ በአማራ ሳይንት ጓሜዳ ምድር በክብር ቢሰዋም ስሙና ገድሉ ግን ሲወሳ ይኖራል። በአርበኝነት የደም ጠብታው የሕዝባችን ህልውና እንዲረጋገጥ አንድያ ውድ ሕይወቱን የሰጠለትን ትግል ከዳር እንደምናደርሰው በሕያው ነፍሳችን ቃል ኪዳናችን የጸና ነው በማለትም አረጋግጧል። የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ የደጋው መብረቅ ክፍለ ጦር ከጋሸና በቅርብ ርቀት የሚገኙ ሐሙሲትና ሌሎች ከተሞችን ተቆጣጥሮ በብልጽግናው ሰራዊት ላይ ድል መቀዳጀቱን በተከታታይ መዘገባችን ይታወሳል።
ክቡራትና ክቡራን ዜናዎቻችን እንደቀጠሉ ናቸው። የጎንደሩ ትንቅንቅ ዛሬም ቀጥሏል። በታላቁ አርበኛ ከፍ ያለው ደሴ የተዋቀረው ግዙፉ ገብርዬ ክፍለ ጦር ከትናንት ጀምሮ እስከ ዛሬ ምሽት የዘለቀ ብርቱ ውጊያ እያደረገ መሆኑን የክፍለ ጦሩ ቃል አቀባይ ተናገረ። በውጊያው የብልጽግናን ሰራዊት ጨምሮ በርካታ የነፍስ ወከፍ መሳሪያን በእጁ ማስገባትም ችሏል።
የአፋድ ጎንደር ጠቅላይ ግዛት እዝ 206ኛ ኮር ግዙፉ ገብርዬ ክፍለ ጦር ከትናንት ጀምሮ እያካሄደ ባለው ብርቱ ውጊያ በርካታ የጦር መሳሪያን ከብልጽግናው ሰራዊት ላይ መረከብ የቻለ ሲሆን ከ10 የማያንሱትን ደግሞ እርምጃ እንደወሰደባቸው ለጣና ቴሌቪዥን የደረሰው መረጃ ያሳያል። ከባድ ትንቅንቅ መካሄዱን የገለጸው የክፍለ ጦሩ ቃል አቀባይ በበኩሉ ሜጀር ጄኔራል ከፍያለው ደሴ ሲሰዋ ገብርዬ ክፍለ ጦር ተበትኗል ብሎ ጠላት ፕሮፓጋንዳ እያሰራጨ ቢቆይም ገብርዬ ክፍለ ጦር ግን እንደ ንስር ራሱን በመምጣት ለጠላት ከባድ ድንጋጤ ፈጥሯል ሲል ተናግሯል። ከ2 ዓመት በላይ ያለምንም እረፍት ከጠላት ጋር ትንቅንቅ ሲያደርግ የነበረው ገብርዬ ክፍለ ጦር ዛሬም ጠላትን እንደተለመደው አይቀጡ ቅጣት እየቀጣው ይገኛል ሲል የገለጸው አርበኛ ደሞዝ ጠላት ከደብረ ታቦር ዙ 23 ሞርተርና ዲሽቃ ጨምሮ በርካታ የቡድን መሳሪያ በመያዝ ነበር የመጣው። ሆኖም አይበገሬዎቹ የገብርዬ ክፍለ ጦር ሰራዊት የመጣውን ጠላት በሚገባው መንገድ ተቀብለው አስተናግደውታል። የፋኖን ምት መቋቋም ሲሳነው በአርሶ አደሩ ማሳ ላይ ከባድ መሳሪያ የጫነ ተሽከርካሪውን እየነዳ ወደ ንጹሃን መኖሪያ ቤት ሞርተር በማስወንጨፍ በርካታ ንብረት አውድሟል፣ ቤትም አቃጥሏል ሲል ተናግሯል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የጣና ቴሌቪዥን የነሐሴ 20 ቀን 2017 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። የብልጽግናው ስጋት ማየሉን ጄኔራሎቹ መሰከሩ። የብልጽግናው አገዛዝ ከባድ ስጋት ላይ መሆኑን ከፍተኛ የጦር አዛዦቹ በየመድረኩ እየተናገሩ ነው። ከቀናት በፊት ሆሮ ጉዱሩ ዞን ሻምቡ ከተማ ላይ ጠላቶቻችን እየመጡብን ነው ብለው ጄኔራል አበባው ታደሰ መናገራቸው የሚታወስ ሲሆን ዛሬ ደግሞ ጄኔራል በላይ ስዩም በበርካታ ቦታ ተወጥረናል ሲሉ ተናግረዋል።
የቀድሞው የምስራቅ እዝ ዋና አዛዥ የነበሩትና በኋላም ለሰሜን እዝ ዋና አዛዥነት ተመድበው ወደ መቀሌ ሲሄዱ የስልጣን ዘመኑ ያለፈ ጠቅላይ ሚኒስትር የሚመድበውን የዛ አመራር አንቀበልም ሲል ህወሓት ከመቀሌው አሉላ አባነጋ አውሮፕላን የመለሳቸው ጄኔራል በላይ ስዩም ጠላቶቻችን ያለ የሌለ ኃይላቸውን አጠናክረው መጥተዋል፣ ነገር ግን እንመክታቸዋለን ብለዋል። የብልጽግናው አገዛዝ በአማራ ህዝብ ላይ በከፈተው ዘር ፈጅ ጦርነት በርካታ መስመራዊ መኮንኖቹ እንዳለቁበት በተከታታይ ተገልጿል። ይህን ተከትሎም ቡርቃ የወታደር አመራር ማሰልጠኛ ውስጥ በሺ የሚቆጠር የሻለቃና የሻምበል መሪዎችን አሰልጥኖ ለግዳጅ ስምሪት አዘጋጅቷል። ሌተናል ጄኔራል በላይ ስዩምን በዚህ ምረቃ ላይ ተገኝተው ባደረጉት ንግግር ነው የስርዓቱን ስጋት ውስጥ መግባት ሳይደብቁ የተናገሩት። የብልጽግናው መከላከያ ሰራዊት ዋና ዘመቻ መምሪያ ኃላፊ የሆኑት ጄኔራል በላይ ሰራዊታችን በከባድ ፈተና ላይ አልፏል፣ አሁንም በዚህ ፈተና እያለፈ ነው፣ ነገር ግን ይህን ፈተና እናልፈዋለን ሲሉ ተመራቂ ሻለቃና ሻምበል መሪዎችን ለማበረታታት ቢሞክሩም አመራሮቹ ግን ሞራላቸው የሚነሳ እንዳልሆነ የጣና ቴሌቪዥን ወታደራዊ ምንጮች ተናግረዋል። በተለይም የፋኖ ብርቱ ምት በተደጋጋሚ ጊዜ እያረፈ ያለው በሻምበልና ሻለቃ መሪዎች ላይ መሆኑን ተከትሎ አዲስ ለግዳጅ የተዘጋጁት የብልጽግናው መስመራዊ መኮንኖችም የቀደሙ ጓዶቻቸው ዕጣ እንደማይቀርላቸው የተረዱ ይመስላል። የብልጽግናው አገዛዝ ወደ አማራ ክልል በ2 ሳምንት ትጥቅና ቀበቶ ሊያስፈታ ቢገባም 2 ዓመት ሙሉ ከፍተኛ ዋጋ እየከፈለ ይገኛል። በተለይም የፋኖን ብርቱ ምት ተከትሎ ለሚነሳበት ጥያቄ የሚሰጠው ምላሽ ጽንፈኛውን የሚያስታጥቁትና የሚያሰለጥኑት ጠላቶቻችን ናቸው፣ በውጭ ኃይሎች ስለሚደገፉ ነው እንጂ የጽንፈኛው አቅም ከሰራዊታችን አቅም ጋር ሲነጻጸር እዚህ ግባ የሚባል አይደለም ብለው ምላሽ ይሰጣሉ። ጄኔራል በላይ ስዩም በሰልጣኞቹ ፊት ካስተላለፏቸው መልእክቶቻቸው መካከልም ምናልባት የወደፊቱ ግዳጆቻችሁ ካለፉት የበለጠ ከባድ ሊሆን ቢችል እንኳን ይህንንም እንደምትወጡት እምነት አለኝ ሲሉ ተናግረዋል። የጄኔራል በላይ ስዩምን መልእክት ተከትሎ አስተያየታቸውን ለጣና ቴሌቪዥን የሰጡ ወታደራዊ ተንታኝ መንግስት መስከረም ላይ ብዙ ድግሶችን አዘጋጅቷል። ከተለመዱት የዘመን መለወጫና የመስቀል በዓላት በተጨማሪም ከህወሓት መውደቅ በኋላ አዲስ አበባ ላይ መከበር የጀመረው የኢሬቻ በዓል አለ። ከእነዚህ ሁሉ የበለጠው ትኩረት የተሰጠው ግን የህዳሴ ግድብ ምረቃ ነው። ለዚህ ምረቃ ከፍተኛ ቁጥር ያለው የሰራዊት ስምሪት ሰጥቷል ሲሉ ንግግራቸውን ይጀምራሉ። ወታደራዊ ተንታኙ ቀጥለውም የኢትዮጵያ መንግስት እንደሚታወቀው ችግሮችን በሰላማዊ መንገድ መፍታት ባለመቻሉ ራሱንም ሀገሪቱንም ከባድ ቅርቃር ውስጥ አስገብቷቸዋል። በዚህ የተነሳም ሰራዊቱ የመዋጋት ሞራሉ የጠፋ ሲሆን አዲስ ሰልጣኝ ማግኘትም ፈተና ሆኖበታል። የከፍተኛ ጄኔራሎቹ ተደጋጋሚ ንግግሮች የሚገልጹትም ይህንን ነው በማለት የብልጽግናው ስርዓት የደረሰበትን ሁሉን አቀፍ ውድቀት ተናግረዋል።
ወደ መጨረሻው ዜናችን አለፍን። የጄኔራሉና የጌታቸው ጦር ራያ ላይ ተፋጧል። በደብረ ጽዮን ገብረ ሚካኤል የሚመራውና 9 አባላት ያለው የህወሓት ማዕከላዊ ኮማንድ የማይጨው አካባቢን መዋቅር ለማፍረስ በወሰኑት መሰረት አቶ ሀፍቱ ኪሮስ ተነስተው አቶ ዝናቡ ገብረ መድህን የተባሉ ግለሰብ እንዲተኩ አድርገዋል። ይህን ውሳኔ ተከትሎ ማይጨውን ጨምሮ አጠቃላይ ቀጠናው በህወሓትና በነፃ መሬት ታጣቂዎች መካከል ተፋጠው ይገኛሉ።
አስቀድሞም ቢሆን በአቶ ጌታቸው ረዳ የተዘረጋውን የካድሬ መዋቅር በጉልበትም በልምምጥም እያፈናቀለ የራሱን የካድሬ መዋቅር የተከለው ህወሓት ማይጨውና አካባቢ የሚገኘውና በአቶ ሀፍቱ ኪሮስ የሚመራው የዞን መዋቅር ብቻ ነበር ሊፈርስለት ያልቻለው። ይህን ተከትሎም በተደጋጋሚ የዞኑን አስተዳደር ለማፍረስ ጥረት የተደረገ ሲሆን ከወራት በፊት አቶ ሀፍቱ ኪሮስ ተፈናቅለው በኮረም ከተማ ጥገኝነት ጠይቀው ለቀናት በብልጽግናው ፌዴራል ፖሊስ እየተጠበቁ መቆየታቸው ይታወሳል። አሁን ግን ሙሉውን የትግራይ ክልልን በብቸኝነት የመጠቅለል ፍላጎት ያደረበት የነደብረ ጽዮን ቡድን ከቀናት በፊት መቀሌ ላይ ዘጠኙ የማዕከላዊ ኮማንድ አባላት ባሳለፉት ውሳኔ መሰረት የዞኑ መዋቅር እንዲፈርስ ትዕዛዝ ተላልፏል። ይህን እንዲያስፈጽምም Army 33 ኮር 332 የሚባለው የህወሓት ታጣቂ ኃይል ከሐውዜን ተነስቶ ወደ ማይጨው እንዲገባ ትዕዛዝ ተሰጥቶት በማለዳው ገስግሶ ግዳጅ ቀጠናው ላይ ደርሷል። ይህን አስቀድመው የተረዱት የስምረት ፓርቲ ታጣቂ ቡድን መሪዎች በበኩላቸው ከቀናት በፊት ጀምረው ወረቀት በመበተን ጭምር ይህን ነፍሰ በላ ቡድን ወጥተህ ታገለው ሲሉ ለአካባቢው ህዝብ ቅስቀሳ ሲያደርጉ ሰንብተዋል። መቀሌን፣ አድዋና አክሱምን ጨምሮ ከተለያዩ አካባቢዎች የተንቀሳቀሰው የህወሓት ታጣቂ ቡድን በሞኒ፣ ዋጅራት፣ ሂዋኔና በመላው የራያ ቀጠና ኬላ ጥሎ እየጠበቀ ሲሆን በነ ጄኔራል ገብረ እግዚአብሔር በየነ ወይም ወዲ አንጢሩ ትዕዛዝ መሰረትም የማይጨውና አካባቢው ህዝብ ነፍጡን ወልውሎ ከህወሓት ታጣቂ ጋር ፊት ለፊት ለመፋለም መውጣቱን ከአካባቢው የሚወጡ መረጃዎች ጠቁመዋል። ራሱን የነጻ መሬት ሰራዊት ብሎ የሚጠራው የነጌታቸው ረዳ ታጣቂ ቡድን በበኩሉ የአካባቢውን ህዝብ አስተባብሮ የህወሓትን ታጣቂ ለመምታት ወደ አካባቢው መንቀሳቀሱ ተነግሯል። በዚህ ጉዳይ አስቀድመው ሀሳባቸውን የሰጡት የብልጽግናው ሊቀመንበር የምስራቅ አፍሪካ አማካሪው ጌታቸው ረዳ የፌዴራል መንግስቱ ህግ ማስከበር ይኖርበታል፣ መከላከያ ወደ ክልሉ ገብቶ ዘራፊዎችን መያዝና ለህግ በማቅረብ የትግራይን ህዝብ መከራ መቀነስ ይኖርበታል በማለት ተናግረዋል። ይህን ጥሪ ተከትሎ ይሁን ወይም አስቀድሞ የታሰበበት እንደሆነ ባይታወቅም የብልጽግናው አገዛዝ ከ50 ሺህ በላይ ሰራዊቱን ወደ ትግራይ ክልል ሊያስገባ መሆኑ ተነግሯል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የጣና ቴሌቪዥን የነሐሴ 20 ቀን 2017 ዓ.ም የምሽት ዜናችን እየተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ ብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎቻችን እንደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ በአክብሮት እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።